ከጌታችን ከኢየሱስ ክርስቶስ ዘንድ ሰላምና ጸጋ ለእናንተ ይሁን። ከፊታችን እየመጣ ያለው የአብይ ጾም እውነት በሰላም ይጾምና ይፈታ ይሆን? የተወደዳችሁና የተከበራችሁ የቻናላችን ተከታታዮች እንደምን ቆያችሁ? በዛሬው መርሃ ግብራችን የፊታችን የአብይ ጾም በምን አይነት ሁኔታ እንጾመው ይሆን የሚለውንና የበረኞቹን የአባቶቻችን መልእክት ይዘንላችሁ ቀርበናል። አብራችሁን ቆዩ። ሰይጣን ዛሬ በኢትዮጵያና በኦርቶዶክስ ተዋሕዶ እምነት ተከታዮች ላይ ከፍተኛ የሆነውን ጥላቻና ክፋቱን ለእርሱ በተገዙለት ሰዎች ላይ እያደረ እያሳየን ይገኛል። የዓለም ጸቧ ከኦርቶዶክስ ተዋሕዶ ሃይማኖት ተከታዮችና ከኢትዮጵያ ጋር ነው። በዚህም የተነሳ በየጊዜው የምንሰማው የሞት ዜና እጅግ ዘግናኝ የሆነ ነው። የሰው ልጅ እንደዚህ ያደርጋል ለማለት እንኳን እጅግ የሚከብድና ከአይምሮ በላይ በሆነ የክፋት ጥግ በየጊዜው እየሰማንና እያየን ነው። 2013 ዓመተ ምህረት ከገባ ቀን ጀምሮም ጥቁር ጥላ አጥልቶ እያለፈ ነው። የበረሃ አንበጣው፣ በየቀኑ የሚታረደውና በቀስት ተወግቶ የሚሞተው ሰው ብዛት፣ ሰው እየተገደለ በየቦታው አስከሬኑ በዝንብ ተወሮ እየተገኘ ነው። እናም ሌሎች ሌሎች። ይህ ሁሉ እየሆነ ያለው የእግዚአብሔር የሆኑት ወይም ደግሞ ኦርቶዶክሳውያንን የማጥፋት ሴራ እንደሆነ ግልጽ ነው። ኦርቶዶክሳውያን በአሁኑ ሰዓት እጅግ ታላቅ ዋጋን እየከፈሉ ነው። ግን ሊነጋ ሲል ይጨልማልና የኢትዮጵያ ትንሣኤ ቀጣይ ይሆናል። ዘመኗም ቀርቧልና። አንዲት እናት ልጇን ለመገላገል በምጧ ሰዓት እንደምትጨነቅ ሁሉ ከወለደችውም በኋላ ልጇን ስታየውና በእጆቿ ስታቅፈው እጅግ ትደሰታለች። የምጧን ጊዜም ወዲያው ትረሳዋለች። ደስታዋም እጥፍ ድርብ ይሆናል። የኢትዮጵያም የምጧ ጊዜ ካለፈ በኋላ ደስታዋ፣ ሐሴቷ እጥፍ ድርብ ይሆናል። እስከዚያው ግን መታገስ ያስፈልጋል። መጨነቅ ሳይሆን በጸሎትና በንስሐ እንቆይ። የዘንድሮው የአብይ ጾምም በዚህ የኢትዮጵያ የምጥ ጊዜ ውስጥ ከአምናው የከፋ እንደሚሆን የበረሀኞቹ መልእክት ያስረዳል። ሁለተኛው ዙር የበረሀኞቹ መልእክት መጥቷል፣ ደርሶኛል፣ አውርተውኛልም ሲል ዲያቆን ዘመድኩን በቀለ ተናግሯል። ንስሐ መግባትና ሥጋ ወደሙ ተቀብለን ተዘጋጅተን መጠበቅ እንዳለብንም ነግረውታል። የዘንድሮው የአብይ ጾምም ከአምናው የከበደና የባሰ እንደሚሆን በረሀኞቹ ነግረውኛል ብሏል። የማይነቅዝ እህልና ጨው አስቀምጡ ብለውም ከዛሬ ዓመት በፊት እንደነገሩት ተናግሯል። ይህ በረሀኞቹ የተናገሩትን ምክር ምን ያህሉን ተግባራዊ አደረጋችሁት ሲልም ጠይቋል። ወደ መትረፊያ ገዳማትም ላኩላቸው የተባለውንም እንዲሁ አድርጉ ብሏል። ከ2013 ዓመተ ምህረት መስከረም 5 ቀን በረሀኞቹ መልእክት አስተላልፈዋል። እንዲህም ብለዋል። የኢትዮጵያ ብር ልክ እንደ ወረቀት ዋጋ አያገኝም ብለዋል። እርሱንም በግልጽ እያየነው ነው። ዛሬ በ100 ብር እንኳን ምንም መግዛት አለመቻል ላይ ደርሰናል። የበረኞቹ ሁለተኛው ዙር መልእክት እንዲህም ይላል። Forged ወይም ሐሰተኛ የብር ኖቶችም እንደሚበዛ ተናግረዋል። ይህንንም በተለያዩ ሚዲያዎች እየሰማነው ያለው ነገር ነው። በሽታው ተከታይ ነው ብለዋል። ጦርነቱም የሚታይ ነው በማለት ስለ ሁለተኛው ዙር የበረኞቹ መልእክት ፍንጭ ሰጥቷል። ይህንንም አንድ በአንድ እያየነው ነው። የኮሮና በሽታ አሁን አዲስ ተከሰተ የተባለውም ክፉ ወረርሽኝ የዓለሙን ሕዝብ እያስጨነቀ ነው። ጦርነቱንም በየጊዜው እየሰማንና እያየነው ነው። በዚህ አይነት ሁኔታ ውስጥ እያለን ታዲያ አብይ ጾም ከፊታችን እየመጣ ይገኛል። አብዝተን እንጸልይ፣ ንስሐ እንግባ፣ ሥጋ ወደሙ እንቀበል፣ ወደ ፈጣሪ እንጩህ። መጽሐፈ ፍካሬ ኢየሱስም እንዲህ ይላል፣ በዚያን ጊዜ ከአመፀኛና ከተንኮል የተነሳ በምድር ላለ ሁሉ ይቅርታ የለም፣ የኔን ገናናነት አላወቁምና፣ ነገር ግን ወደ እኔ ቢመለሱ ንስሐ ቢገቡ እኔም ይቅር እላቸዋለሁ፣ ወደ እኔ ባይመለሱ እኔም ፊቴን ከእርሳቸው መልሳለሁ ይላል። እናም በቶሎ ፈጥነን ንስሐ እንግባ፣ ወደ እግዚአብሔር እንቅረብ፣ ቃሉ ይፈጸም ዘንድ ግድ አለውና። ይህ ተራ ምኞት የሚመስለን አንጠፋም፣ ግን ይህ የእግዚአብሔር እውነተኛ ቃል ነው። ምክንያቱም እኛ ልጆቹ እንድንጠፋበት አይፈልግምና አስቀድሞ በታላቁ መጽሐፍና በፍካሬ ኢየሱስ በሌሎቹም መጽሐፍ ላይ ስለዚህ ዘመን አስቀድሞ ሁሉም በዝርዝር ጽፎልናል።
በአሁንም ሰዓትም ቢሆን አስቀድመን እንደነገርናችሁ በቅዱሳኑ ላይ ወይም በበረሀኞቹ በተለያዩ ገዳማት ውስጥ ባሉ ለእርሱ ቅርብ በሆኑ አባቶች ላይ እየተናገረ ይገኛል። ይህ ተራ ማስፈራሪያ ሳይሆን እኛ እንድንጠነቀቅና ወደ እርሱ እንድንቀርብ ነው። ብሎም ከተረፉት እንኳን ብንደመር የኢትዮጵያን ታላቁን ትንሣኤ እንድናይ ይህ መልእክት ጆሮ ያለው ይስማ፣ ልብ ያለው ልብ ይበል እንዳለው በየጊዜው መልእክቱ በአንድም በሌላም መንገድ እየተላለፈልን ይገኛል። የኢትዮጵያ ትንሣኤ ቀርቧልና እኛም ወደ እግዚአብሔር እንቅረብ። እግዚአብሔር አምላክ መልካም አባት ስለሆነ ሁላችን የኢትዮጵያን ትንሣኤ እንድናይ ፈቃዱ ነው። በዚያን ጊዜ በዚህ መጽሐፍ ቃል የተጠበቁ የጾሙ የጸለዩ ጥቂት ሰዎች ይተርፋሉ ተብሎ በመጽሐፈ ፍካሬ ኢየሱስ ተጽፏል። ይህ ቃል እንዲህ የተባለው እግዚአብሔር ጥቂቶች ብቻ እንዲተርፉ ፈልጎ ሳይሆን ብዙዎቻችን የሚነገረንን እውነተኛ የትንቢት ቃል ሰምተን ወደ ተግባር ስለማንቀይረው ነው። ተራ ፍልስፍና የሚመስለን ጥቂቶች አይደለንም። ግን ቃሉን ሰምተን ወደ ተግባር ብንቀይረው በዚህ በመጽሐፈ ፍካሬ ኢየሱስ የተጻፈውን ይህንን የሚያስደስት የኢትዮጵያን ትንሣኤ ለማየት የታደልን እንሆናለን። መጽሐፉም እንዲህ ይላል። ከዚህ በኋላ ከምስራቅ በኩል ታሪካዊና ደገኛ የሆነ ንጉሥ ይነሳል። እርሱም ፈቃዴን የፈጸሙትን ከመከራ ያተረፍኳቸውን የሚሰበስብ ነው። ጳጳስም ይወጣል፣ ምድርን የሚባርክ ሰውን ደስ የሚያሰኝ ነው። አብያተ ክርስቲያናት ይታደሳሉ። በዚያን ዘመን መቅሰፍት የለም፣ ምሕረት በረከት ይበዛል። ያለ ደመና 8 ቀን ይዘንማል። ይህም ዝናብ በረከት ፍቅር ነው። በዚያን ጊዜ ተኩላ ከበግ አውራ ጋር ይጫወታል፣ ነብርም ከፍየል ጠቦት ጋር ይተኛል። አንበሳና ላም አብረው ይሰማራሉ፣ አህያና ጅብም በአንድነት ይውላሉ። ግልገሎቻቸው አብረው ይፈነጫሉ። ነብርም ከፍየል ጠቦቶች ጋር ይተኛል። አንበሳና ላም አብረው ይሰማራሉ፣ አህያና ጅብ በአንድነት ይውላሉ። ግልገሎቻቸውም አብረው ይፈነጫሉ። በአንድ እረኛ ይጠብቃሉ፣ ሁሉም አንድ መንጋ ይሆናሉ። በዚያን ጊዜ የዕውሮች ዓይን ይበራል፣ የደንቆሮች ጆሮ ይከፈታል። አፈዲዳ ይዘምራል፣ አንካሳ እንደሚዳቋ ይዘላል። በበረሃ ፈሳሽ ውሃ ይፈልቃል። ደበቁና ጭንጫው ምድር የውሃ ማጠራቀሚያ ይሆናል። አንበሳ የሚኖርበት ምድረ በዳ፣ ተኩላና ቀበሮ የሚተኛበት ጫካና ዝንጀሮ የሚፈነጭበት ገደልና ጭንጫ ልምላሜ ይታይበታል። ወይንና ጽጌረዳ፣ ሎሚና ትርንጎ፣ ሸንኮራና ሸንበቆ ይበቅልበታል። በዚያን ዘመን ጥል፣ ክርክር፣ ሐሰት ነገር የለም። ሁሉም በንጉሥ ቃል ይድናል። ምድርም በጳጳስ ቃል ትባረካለች፣ ስም የሚከበራል። ፍቅር በረከት በምድር ላይ እንደ እህል ይዘራል። ሰውም በደስታ ለእግዚአብሔር ይገዛል። ምድር ትታደሳለች፣ በየሀገሩ ሁሉ ፍጹም ደስታ ይሆናል። እግዚአብሔርን ይፈራሉ ያከብሩታልም። የሕፃንነታቸውንና የጉርምስናቸውን ወራት የሽምግልናቸውም ዘመናት ሁሉ በተድላ በደስታ ይጨርሳሉ። እያንዳንዱም ሰው ወደ ሞተው ወገኑ መቃብር ሄዶ እያለቀሰ ወንድሜ፣ እነሆ ማርና ወተት ቅቤና ማንኛውም የምግብ አይነት ሁሉ ሞልቷል፣ ተርፏል። ይህን ሁሉ ሳታይ ሄደሃልና ተነስተህ እይ ይለዋል። በዚያ ጊዜ የአንድ በሬ እሸት የአንዲት ላም ወተት ለብዙ ይበቃል። ፍቅር፣ ሰላም፣ ደስታና ተድላ እንጂ ጸብ፣ ክርክር፣ ጦርነት የለም። ሰውም በምድር ላይ በቅንነትና በበጎ መንፈስ ለእግዚአብሔር ይገዛል ይላል። እናም እኛ ቃሉን ሰምተን ንስሐ ገብተን ሥጋ ወደሙን ተቀብለን ከሚተርፉትና የኢትዮጵያን ትንሣኤ ከሚያዩት እንድንሆን እግዚአብሔር ይርዳን። በድንግል ማርያም ልጅ በክርስቶስ ሰላማችሁ ይብዛ። ወስብሐት ለእግዚአብሔር።